የኤፍራታና የገኒን እናትና ልጅ መሆን እንዲሁም ደግሞ የኤፍራታና የዳጊ ወንድምና እህት መሆናቸው ማስተዋወቅ አሁን ሰዓቱ አይደለም ትላላችሁ? ሰዓቱ አይደለም ወይ? የምር ሰዓቱ ነው። ምክንያቱም እሷም የተመኘችው አሁን ነው። ገኒ እውነት እናቴ ብትሆን ብዬ ተመኘው ስትል፣ ዳጊም ደግሞ እንደዛ ወንድሜ ቢሆን ብዬ ተመኘዋለች። ስለዚህ አንዳንዴ እንደዚህ አጋጣሚዎች ሲገኙ እናንተ ሞክሩ፣ እኛ ምን እንሞክር በሉ። ያገኛችሁት ነገር የሆነ አስባችሁት ነገር የለም። አጋጣሚው ሲገኝ ያው አትፍሩ፣ አትሹሹ፣ አዎ አትሹሹ። በቃ ወዲያው ግፍጥ በሉና ያን አጋጣሚ የምር ያው ተመልሶ ስለማይገኝ አጋጣሚ አንዴ ነው የሆነ በቃ ሳታስቡት ሲመጣ በቃ ተጠቀሙበት። ስለዚህ ገኒና ኤፍራታ አሁን መጠቀም እንደው ገኒ አሁን መጠቀም አለባት ብዬ አስባለሁ። እናትነት መሆኗን ብታስረዳት ብትነግራት የሆነ ትንሽ የሆነ ምን አድርጋል በላችሁ የሆነ እንደ surprise ነገር አድርጋ ወንድሟም አምጥታ ግን በአሁኑ ሰዓት surprise አለ ወይ? ቤዛ ታስራ ቤቱ ተበጥብጦ ኤፍራታ ግን በዚህ ሁኔታ ቤዛ ልታስገድላት መሆኑን ስታቅ በዚህ ያክል ተረብሻ ምን አይነት surprise ነው የሚሆነው? አይ ቢሆን ደስ ይላል። ምክንያቱም ቤዛ ራሱ surprise ልታደርጋቸው ነበረ። የውሸቷን ቢሆን እራት አዘጋጅቼ ያለሁኝ እራት እንበላለን ብላ ያን እንደ surprise ነገር አድርጋ፣ ስለዚህ ያን ነገር ገኒ ቀይረው በዛ ነገር ቀይሯ እናትና ልጅ መተዋወቅ ያለባቸው አሁን ነው ብዬ አስባለሁ ማለት ነው። ገኒ እውነት ለመናገር የኤፍራታና ዳጊ እናት ብቻ ሳትሆን የዛ ያለው የክሩ ሁሉም እናት ብትሆን ያ ሁሉም ነገር ታውቃላችሁና የሆነ የእናትነት እንትን አላት። አሁን ትላንትና የቤዝ የማነች የፂ እዛ ቤታቸው ለመውሰድ እንድታስታውስ ያፌት ምንም ማናገር ባትፈልግም የእሷ ስትል ለዛ ሁሉም ልጄ ልጄ ብላ የምትጠራው ነገር የምር የእናትነት እንትን አላትና የዛ ክሩ ሁሉም እናት ሆና ብትሰራ ያው እናት በሏት። ያፌት በሌላ አይን ቢያያትም ቤዛው እንደዛ በሌላ አይን ቢያያትም ያው ከተንኮለኛ ሰው መቼም ደግነት አይጠበቅም ታውቃላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁ በሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። እስከ መጨረሻውን አብራችሁን ቆዩ። በያላችሁበት ሰላማችሁ ብዝት ትርፍ ይበል። በጣም ነው የማመሰግነው ውድ ቤተሰቦቼ like እያደረጋችሁ ማለት ነው። እንግዲህ ያው ሀረጎች እጅግ በጣም የምንወዳቸው አስተማሪም እንደሆነችው መጠን እነሱ ደግሞ እኛ ስንወዳቸው እነሱ ደግሞ ወደኋላ የሚሉት ነገርና በዚህ ያስቸግሩናል። አንዳንዴ ምክር ይሰማሉ። ምክራችን ሰምተው የእፉዬን ያለ መገደል ያው እዛ comment ላይ ሁሉም አንዱ በዚህ መልኩ መቀየሩ እጅግ በጣም ያው ደስ የሚል ነው። ምክንያቱም ሁሉም ያው ፎክሮ ነበረ ይህን ነገር እፉዬ ከተወገደች ማንም ሰው አይከታተላቸውም የሚል comment ኡ ያው ሰሞኑ እንዳያችሁት ነበርና አንዳንዴ እንደዚህ ሰዎቹም ተመልካችም ተግባብቶ ሲሄዱ እውነት ለመናገር ደስ ይላልና ያው እፉዬ በዚህ መልኩ ስላዳናት የዛ ደግሞ ዘብጥያ ማውረዳቸው መሆን መነበረበት እንደዛ ነበረ እና ተመልካችም የሚጠብቀው ያ ነበረ። ከተመልካችን ድምፅ ሰምታችሁ ይህን ስላደረጋችሁ አሁ እንደዚህ ተናበን ብንሰራ የተሻለ ነው ብዬ አስባለሁኝ። እና ሌላ ያው እንዳልኳችሁ መግቢያዬ ላይ የኤፍራታና የገኒ የእናትና ልጅ እንዲሁም ደግሞ የዳጊና የፉዬ ወንድምና እህት መሆናቸው እኔ ጊዜው አሁን ነው ብዬ ያው አጋጣሚ ተጠቅሞ ማወቃቸው መተዋወቃቸው ወይም ደግሞ ሁሉም ያውቃል። በእርግጥ ያላወቀችው ኤፍራታ ብቻ ነች ይመስለኛል። ለጺ ነበረ የማታውቀው፣ ቤዛም እንደዛው የምታውቅ አይመስለኝም። እና ስለዚህ ሁሉም ነገር አሁን ዋናው እነሱ ማወቃቸው ሳይሆን ኤፍራታ ያው ሰው እንዳላት እናት እንዳላት ሁሉም ነገር የምትመኘውም ያ ስለሆነ በቃ ዘር እንደሌለኝ ብላ ነበር የሆነ ጊዜ ታስታውሳለች። በቃ ዘር የማን ነው ዘር እንደሌለኝ አንድ ቀን ግን በተስፋ እጠብቃለሁኝ እናቴ ትመጣለች ብዬ ብላ ተናግራ ነበረ። ክፍል 23 ነው ክፍል 24 አካባቢ ከዳጊ ድንገት የተገናኙ ቀን ማለት ነው። እሱ ግን ያው እህቱ መሆኑን ተነግሮት ያው መጀመሪያ ሲተዋወቁ እና አሁን እናትሽን ብትመጣ ትቀበያታለሽ ወይ ብላ ይሄ የጥያቄ ምልክት ነው። በቃ ልቀበል ግን አንድ ቀን ትመጣለች ብዬ እጠብቃለሁኝ ስትለው እሺ ብትመጣ እኔ ይሄማ ሌላ ጥያቄ ነው። ለምን ጣልሽኝ እላታለሁ ይመስለኛል እቀበላትን ብቻ እሱን አላቅም ብቻ የው አንድ ቀን እንደምትመጣ አውቃለሁ ብላ ነበርና ያው አንድ ቀን መምጣቷ አይቀርምና ያው ትላንት ሆነና ያው ተመኘች ማለት ነው። በቃ ተመኘች። የምር ገኒ እናቴ ብትሆን ይሄን ጊዜው አሁን ሰዓቱም አሁን ነው ብዬ ማምነው በእኔ ማለት ነው። ምክንያቱም በተገኘውን አጋጣሚ መጠቀሙ አስፈላጊው የተፈልጎ የማይገኝ ነገር ነው ማለት ነው። ሌላ ቤዛ ብቻ ሳይሆን እዚህ ጋር ወደ ዘብጥያ መውረድ የነበረባቸው ተባባሪዎችም ጭምር ነው። አንድን ሰው ወንጀለኛ ተብሎ ሲያዝ ከእሱ ጋር ማን አለ ምናልባት እያጣሩ ሊሆን ይችላሉ። ስለዚህ እነዚህ ሰዎች በሙሉ ከርቸሌ መውረድ አለባቸው። እነማን ጓደኛ ምናምን ምናምን እነ ሉሊት፣ ሉሊት ደግሞ በጣም ተከስ እንደው ሉሊት እንደው የሚያሳስራትም የሚያጠፋትም ያፌት ይመስለኛል። ያፌትስ መጨረሻ ምን ይሁን? ያፌት ጉዳይ እየተከታተለች ነበር ኤፍራታ። ያፌትን ወንጀለኞችን መረጃ እየሰበሰበች በድብቅ ሆና ሌላ ልብስ ለብሳ መረጃ እየቀረጸች እያለ ማሰባሰብ ነበር ከቤት መወጣቸው። እነሱ ለማስገደል አስበው አቅደው ቢያቅዱባትም የእሷ ግን ሌላ ነበረና እንግዲህ ያው ባለመሞቷ ቤት ስትመጣ በጣም ተደናግጠዋል። ከዚህ በኋላ ያለው ነገር ነው የሚያጓጓኝ፣ አብረው መኖራቸው ገኒና ኤፍራታ እናትና ልጅ ሆኖ አብሮ ይሁን ሲተዋወቁ ምን ይሆናሉ? ይህ ነገር በጣም ነው ጨነቀኝ። የምር ኤፉ ትቀበል ይሁን በእርግጠኝነት ትቀበላለች ብዬ አስባለሁኝ። ምክንያቱም ያው መጀመሪያ ልትደነግጥ ትችላለች። ከዛ በኋላ ለምን እንደዚህ ያደረግሽኝ፣ ለምን ጣልሽኝ የሚሉ ጥያቄዎች በዚህ ሰዓት ይመጣሉ አይመጡም? ያው ቢመጡም ጥሩ ነው። ምክንያቱም ትረዳለች ለምን እንደጣለቻትም። ከዛ ደግሞ ተመልሳም እሷን ብላ እዛ ቤት መግባቷም ስታስረዳት ትሻላለች ብዬ አስባለሁኝ። መጠየቋማ ያው ጥያቄ ምልክት ይኖራል ሁሌ ማለት ነው። አንዳንዴ የሆነ የምትጠይቁት ወይም ደግሞ ማወቅ የፈለጋችሁ ነገር ጥያቄ ይዛችሁ ለመጠየቅ በቃ ያን ሰው እንትን ይላል ወይ የሆነ እንትን የሚላችሁ ነገር አለ አይደል? ያ የተያያዘችው ነገር ጠይቃ ከዛ በኋላ በቃ ይሄ ልቧም ያለውን የጥያቄ ምልክቱም ድብን ብሎ ጠፍቶ በሙሉ ልብ እንድትቀበላት እኔም እሷ ብቻ ሳይሆን ማንኛውም ሰው አንዳንዴ እንዳልኳችሁ ነው፣ ሰውን ለመጠየቅ ይፈልጋል። ከዛ ሰው ብጠይቀው ይህን ይለኝ ይሆን፣ እሱ ይለየኝ ይሆን፣ እኔ ለየ ይሆን፣ ይቆጣኝ ይሆን? አይ በቃ እንደ እንትኑ ከነ ጥያቄም እሱን ያለ ማጣት ወይም ደግሞ እሷን ያለ ማጣት በቃ ዝም ብሎ እንደ ጥያቄ ምልክት ይኖር ተብሎ ውስጣችሁ እየሸከካችሁ ያው የሚኖራችሁ ሰዎች አሉ የምትኖሩ ለምን ለመጠየቅ ትፈልጋለች። ስለዚህ እኔ ኤፍራታ ላይ ያለ ጥያቄ ሁሉም ጠይቃ ገኒ ለምን ለምን እንደዚህ ያደረገች ስትነግራት የምር ትረዳለች ብዬ አስባለሁኝና መረዳት ብቻ ሳይሆን በጣም ነው የምትረዳት። ምክንያቷም ከነገረቻት ከዛ በኋላ ደግሞ እንደገና እሷን ብላ እዛ ቤት ዞራ ተዛዙራ እሷን ብላ ስለመጣችም ይሄን ስታስረዳት በእውነት ያው ምንም እንትን ያላት አይመስለኝም። ግን እንዳልኳቸው ጥያቄ ሊኖራት ይችላል። አለምም ስጀመር ተናግራለችም። So ያለው ነገር ሁሉም ጊዜው ተጠቅማ እዚህ ነገር ደግሞ ቢኒን ጎበዝ ነው፣ ቢኒ ማግዟት ትላንትን ብያላት ነበርና ይሄ ነገር አብረው አንተ ብለው ያው ምንድን ነው ቢተዋወቁ ብታቀፉዬ የምር ደስ ለዛ ቤት ደስታ በደስታ ይሆን ነበር። እዛ ቤት የሚኖሩበት እነሱ ነበር ማለት ነው። ወንጀለኞቹም በሰሩትን ያክል መቀጣት አለባቸው ብዬ አስባለሁ። ያ ሆነ ደግሞ ካልተቀጡ ማፊ ፋይዳ። ስለዚህ የዚህን ድራማ ማለቂያው ወንጀለኞቹ ተቀጥተው ትክክለኛ ሰዎችን በትክክለኛ መንገድ አሳይተውን መቀጣት አለበትን መገደል አለበትን ካለ ተገድሎ ወይም ደግሞ መወገድ አለበት ነው መሰለኝ። አሁን እንደዛ ነው የሚባለው ወይ? አዎ መወገድ አለበትም ተወግዶ ከዛ ቀሪው ማን ነው የሚለውም ትክክለኛ ሰሩ በትክክለኛ አስተማሪ እስከሆነ ድረስ እስከ መጨረሻውን step by step መጨረሻ አጨራረሱ በስነ ስርዓት ማስተላለፍ አለባቸው ብዬ አስባለሁኝ። ምክንያቱም ሁሉም በልኩ አንድ ነገር መር ሲወጡ ያው ያ ነገር ትክክል ነው። ይሄ ማህበረሰቡ ላይ ያለውን የሚንጸባረቀው ነገር እነሱ በድራማ መልክ አድርገው ነው የሚያሳዩን አይደል? ከዚህ ከሀረግ እንውጣና ማንኛውም ድራማ ላይ እንደዚህ ሲወጡ ያው ትክክለኛ ያለው ነገር ነው። ጭካኔም ከሆነ ጭካኔ አሁን ሀረግ ላይ ብንወስደው የጭካኔ ጥጎች እናፌድ ሴቶችን ማገድ፣ ሴቶችን ማስደፈር ይሄ ያለ ነው ኢትዮጵያ ውስጥ አይደለም በአዋቂዎች ወይም ደግሞ በታዋቂዎች ይቅርና በትልቅ ሴቶች ይቅርና በህፃናት ልጆች ራሱ እየተፈጸመ ነውና ይሄ በቃ ትክክለኛ ነው። ስለዚህ ይሄ ነገር ደግሞ እነዚህ የሚያደርጉ ሰዎች ትክክለኛውን ያፌት ይሄን ድራማ ሲያልቅ ትክክለኛ ቅጣት ካላገኘ ወይም ትክክለኛ ማግኘት ያለበትን ካላገኘ ምን ማስተማሪ ነው ብዬ አላስብም። ወይስ እንደ ኢትዮጵያም ታስሮ ተፈቶ በቃ እንደዛ ይሄ በአሁኑ ሰዓት ኢትዮጵያ የሚደረገው ይሄ ወንጀለኛው ታሰረ ተፈታ እንደዛ ከሆነ ይሄ የሚያስኬድ አይመስለኝም። እና ይሄ አጨራረሱም ጥሩ አይሆንም በዚህ ከሆነ ማለት ነው። ምክንያቱም የኢትዮጵያዎቹ እንዲማሩበት መጨረሻው ያፌትም ድብን ያለ ቅጣት ተቀጥቶ እነዛ ታሰሩ ሴቶቹም ተፈቶ ቤታቸው እናቶቻቸው ወላጆቻቸውን ካሳ ተሰጥቷቸው የተበደሉትን ይቅር ተብሎ ወንጀል የፈጸሙትን በተራቸው ዘብጥያ ወርዶ ማየት ነው የምንፈልገው። መሆንም ያለበት አስተማሪ እስከሆነ ድረስ ይሄ ነው። ማንም ወንጀለኛ ወንጀለኛ እዛ አብሮ አይኖርም ማለት ነው። የሚቀጥለው እንደዛ መሆን አለበት ብዬ አስባለሁ። ሰላማችሁ ይብዛ። Bye bye።